እስቲ የተላከ በሉ እስቲ የእግዚአብሔር ቃል። አሁን ኤርሚያስ ለምሳሌ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል አይደል? ኡፍ፣ ወደ እናንተ ዛሬ ቃል ይመጣል። ሁሉን የሚችል ቃል ይመጣል። ነፃ የሚያወጣ ቃል ይመጣል። የተላከ በሉ እስቲ የእግዚአብሔር ቃል። በመጀመሪያ መጽሐፍ ቅዱስን መመልከት ትንሽ አለብን ማለት ነው። ምን ማለት ነው መጽሐፍ ቅዱስ? እንግዲህ ለማብራራት ያክል መጽሐፍ ቅዱስ ብለው መጽሐፉ ላይ የጻፉት ሰዎች ናቸው። ለምሳሌ በመጽሐፋችን ላይ አንደኛ ምዕራፍ፣ ሁለተኛ ምዕራፍ እያሉ የጻፉት ሰዎች ናቸው። ደብዳቤ ነው። ሁሉም ላይ ስትመለከቱ እንደ ደብዳቤ የተጻፈ ነው። ነገር ግን ያን የተጻፈውን ነገር ለእኛ እንዲመች አድርገው ምዕራፍ ቁጥር ሰጡት ማለት ነው፣ እንድናጠናበት ማለት ነው። ትንሽ ለማብራራት ስለ እግዚአብሔር ቃል ለማብራራት ያክል መጽሐፉ ቅዱስ ስለሆነ ወይም የእግዚአብሔር ቃል ስለሆነ ምን አሉት? ቅዱስ መጽሐፍ ብለው ሰዎች ይህን ሰየሙለት ማለት ነው። ከሌሎች መጽሐፍ የሚለየው የተቀደሰ ወይም የእግዚአብሔር ቃል ስለሆነ ነው። ታዲያ መጽሐፍ ቅዱስን ይላሉ አንዳንድ ሰዎች የእግዚአብሔር ቃል ብለን ልንጠራው እንችላለን እንዴ? ለምሳሌ የሰይጣን ቃል አለ እዛ ላይ አይደለ? የለ አለ የሰይጣን ቃል። ለምሳሌ ማቴዎስ ምዕራፍ 4 ላይ ብትጀምሩ ኢየሱስን ሰይጣን ፈትኖታል እና ምን ያደርግለት ነበር? ያናግረው ነበር፣ ያወራ ነበረ ማለት ነው። የሰይጣን ምን አለ? ቃል አለ እዛ ላይ ማለት ነው። ያ ብቻ አይደለም፣ የሰው ቃል ደግሞ አለ። ቀጥታ ደግሞ የእግዚአብሔር ቃል አለ። ምን ለማለት ፈልጌ ነው? Bible ላይ ያሉ ነገሮችን ሁሉ ለትምህርታችን እንዲሆን እያንዳንዱን ሐሳብ በመንፈስ እየተነዱ እንዲጽፉ የሚያደርጋቸው፣ ባልነበሩበት ዘመን እንኳን ልክ እንደ ቴሌቪዥን እያሳየ ይሄ እንዲህ ነው እያለ እንዲጽፉ የሚያደርጋቸው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ስለዚህ ቃሉ እስትንፋሰ ማን ነው? እግዚአብሔር ነው። ለዚህ ነው የእግዚአብሔር ቃል ተብሎ የሚጻፈው። የእግዚአብሔር ቃል ማለት ምን ማለት ነው? በመጀመሪያ እስትንፋሰ እግዚአብሔር ማለት ነው። እስትንፋሰ እግዚአብሔር ነው የእግዚአብሔር ቃል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል። የእግዚአብሔር ቃልን ሲናገር የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ብሎ ይናገራል። እዚህ ጋር የእግዚአብሔር ቃል የሚጠቅመው ምንድን ነው ብላችሁ ስትመለከቱ እንዲህ ነው። የእግዚአብሔር ሰው ፍጹም እንዲሆን አንደኛ ወደ ፍጽምና እንዲመጣ ይለዋል። ሁለተኛ ፍጹም እንዲሆን ካለ በኋላ ለበጎ ስራ የተዘጋጀ እንዲሆን ይላል። እንዴት ደስ ይላል! ለበጎ ስራ የተዘጋጀ እንዲሆን ይለናል። ለክፉ ስራ ሳይሆን ለበጎ ስራ የተዘጋጀ ይሆን ዘንድ። ይቀጥልና የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ አንደኛ ለትምህርት ይላል፣ ሁለተኛ ለተግሣጽ ይላል፣ ሶስተኛ ልብን ለማቅናት ይላል፣ አራተኛ በጽድቅ ላለው ምክር ሁሉ እንዲጠቅም የተጻፈው ይለናል። እዚህ ጋር የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ የሚል ቃል አለ። እያንዳንዱ መጽሐፍ በዘመኑ የጻፉ ናቸው። ለሙሴ የሙሴ መጽሐፍቶች አምስት ናቸው አይደል? አይደል? ከዘፍጥረት ጀምሮ አይደል? ከዛ ዘጸአት እያላችሁ፣ ዘዳግም እያላችሁ፣ ዘኍልቍ እያላችሁ አምስት የሕጉ መጽሐፍቶች አሉ የሙሴ ማለት ነው። እያንዳንዳቸውን ለምሳሌ ስትከፍሏቸው አምስት ናቸው አይደለ? ቀጥሎ አሉ አይደለ? የዘመነ መሳፍንት መጽሐፍት አለ አይደለ? ስለ እነ ኢያሱ ስለ ሳሙኤል ጻፍ አለ። እያንዳንዳቸውን እነዚህን ምን ይላቸዋል መጽሐፍ ቅዱስ? መንፈስ ያለበት መጽሐፍ ይለዋል። ከሌሎቹ ለየት የሚያደርገው የእግዚአብሔርን ቃል ምን አለበት? መንፈስ አለበት። እስትንፋሰ እግዚአብሔር ነው። ስለዚህ ቃሉ ያለብህ በኢየሱስ ስም ይሆንብሃል። አልሰማኸኝም በትክክል። ቃሉ ያለው ይሆንብሃል። ከፍ ትላለህ ካለ ከፍ ትላለህ። ትሻገራለህ ካለ ትሻገራለህ። ሰብረህ ትወጣለህ ካለ ሰባብረህ ትወጣለህ። አንድ ሰው ረገጥ አድርጎ አሜን ይበል እስኪ። ስለዚህ የእግዚአብሔር ቃል ምን አይነት መጽሐፍ ነው? መንፈስ ያለበት ነው። እስትንፋሰ እግዚአብሔር ነው። የእግዚአብሔር መንፈስ ያለበት መጽሐፍት ነው። ስለዚህ መጽሐፍ ለትምህርት ይላል፣ ለተግሣጽ ይላል፣ ልብን ለማቅናት ይላል፣ ለጽድቅ ላለው ምክር ሁሉ እንዲሆን ተጽፏል ብሎ መጽሐፍ ቅዱስ ይነግረናል። የእግዚአብሔር መንፈስ ያለበት መጽሐፍት ነው። ሌላው የእግዚአብሔር ቃል በሁለት እንክፈለው። ለምሳሌ በሁለት ስል መቼስ ብሉይ ኪዳንና አዲስ ኪዳን እንደምትሉኝ እርግጠኛ ነኝ። ጥሩ ነው። እኔ ግን የፈለግኩት እንደሱ አይደለም። የእግዚአብሔር ቃል በድፍኑ ለምሳሌ ለጢሞቴዎስ ብቻ የተጻፈ አለ።
ለምሳሌ ልጄ ጢሞቴዎስ ሆይ፣ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነትን ትዋጋ ዘንድ ይህቺ ትእዛዝ አደራ እሰጥሃለሁ። እምነትና በጎ ሕሊና ይኑር። አንዳንዶች ሕሊናቸውን ጥለው መርከብ ያለ መሪ እንደሚጠፋ በእምነት ነገር ምን ብለዋል? ጠፍቷል ተብሎ ተጽፏል። ቀጥታ ልጄ ጢሞቴዎስ ነው እንጂ የሚለው ገመቺስ አይልም። የመጀመሪያ የተጻፈው ለጢሞቴዎስ ነው። ቀጥሎ ለእኛ ለትምህርታችን እንዲሆን ተጻፈ ይላል። አያችሁ፣ የእግዚአብሔር ቃል ማለት ነው። አሁን ጢሞቴዎስ የለም። አሁን ግን ገመቺስ አለ፣ አቤ አለ፣ ዛሬ ንጉሱ አለ እዚህ። ዘመዶች የተመልከቱ፣ የእግዚአብሔር ቃል በጥቅሉ ለጢሞቴዎስም ለጳውሎስም ለተፈለገው ለተጻፈው ቃል ጠቅላላ በአጠቃላይ የእግዚአብሔር ቃል በድፍኑ ሌጎስ ተብሎ ይጠራል። ሌጎስ ነው፣ ለትምህርታችን ይሆናል በድፍኑ ማለት ነው የእግዚአብሔር ቃል። ሁለተኛ ግን ተልኮ ሲመጣ፣ ለንጉሱ ብቻ ተልኮ ሲመጣ rhema word ይባላል፣ ወይም ሬማ ቃል ይባላል። በግሪክ ሬማ ይሉታል። ሬማ ማለት የተላከ ቃል ማለት ነው። ለአንተ ብቻ የተላከ ቃል። እስቲ ወሰድኩት በል እስቲ፣ እስቲ በለው እስቲ ወሰድኩት በል እስቲ። እሺ፣ ሬማና ሌጎስ የሚለው በአንድ ነገር ላስረዳችሁ። ለምሳሌ ዮሐንስ ወንጌል ላይ አንድ መጥመቂያ ነበረች አይደል? የሴሎሆም ጋር የሴሎም መጥመቂያ ነበረች ይላል። ደጆች አሏት፣ አራት ደጅ ይመስለኛል ያላት። እና መልአኩ ይመጣና አንድ ጊዜ መጥቶ ውሃው ምን ያደርገዋል? የፈውስ ውሃ ነው። ያናውጠው ነበር ይላል። አንዴ መጮ ያንቦጫርቋል። ቷ ያደርገውና ይመተዋል። ልክ ውሃው ሳይረጋጋ በፊት ቶሎ የገባ ሰው ተፍ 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 ያለ ይፈወስ ነበር ይላል። ውሃው እስከዛ በፊት ምን ያለ ነው? ለጥ ያለ ውሃ ነው። ጸጥ ያለ ውሃ ነው። ማን ነው የሚያናውጠው? መልአኩ መጥቶ ነው የሚያናውጠው። ስለዚህ ሰዎች የሚፈወሱት ምን ሲሆን መሰላችሁ? ልክ ውሃውን መልአኩ መጥቶ ሲያናውጠው ሲገቡበት ነው። ከዛ በፊት ግን ምንድን ነው? በቃ ለጥ ያለ ውሃ ነው። ገብተህ ልትታጠብበት ትችላለህ። ገብተህ ምንም ልታደርግ ትችላለህ። ነገር ግን ለጥ ያለ ውሃ ነው። የእግዚአብሔር ቃል ዝም ብላችሁ በድፍኑ ስትወስዱት ልክ እንደዛ እንደ ሴሎም ውሃ ለጥ ያለ ነው። መልአኩ ሲያናውጠው ግን rhema word ይሆናል። ምን ሆነ ማለት ነው? ላንተ የተላከ ሆነ ማለት ነው። ልትፈወስበት አናወጣልህ ማለት ነው። ልክ እንደዚሁም ዛሬ ለሚሻገር ሰው፣ ልሻገር ላለው ሰው የመሻገር ቃል ድንገት አናውጠው ይልክለታል። አሜን ነው ወይ? ሊበለጽግ ሰው ለብልጽግና ይነግርለታል። ለ financial breakthrough ይናገርለታል። ለስራው መሳካት ይናገርለታል። ለጤናው ፈውስ ይናገርለታል። ቃል ይወጣል፣ ትፈወሳለህ። ቃል ይወጣል፣ ትሮጣለህ። ቃል ይወጣል፣ ማታራሳ ካማጂንታ። ስለዚህ የበሰሉ ሰዎች የእግዚአብሔር ቃል ሲመጣ በጥንቃቄ ነው የሚሰሙት። ተናገረኝ ይላሉ። ግን እኮ ስሙ አልተጠራም፣ ደመቀ አልተባለም። ግን ቃሉ ቀጥታ ወደ እነሱ ይመጣል። Rhema word ስለሆነ ዛሬ እኮ ነቢዩ የሰበከው ቀጥታ ስለ እኔ ነው የሚመስልሽ እኮ፣ ስለ በቃ ነው። Rhema word ነው ማለት ነው። መጥቶልሻል ማለት ነው። አሜን ነው ወይ? ዛሬ የውዴ ቃል ተራሮችን እየዘለለ ወደ እኔ መጣ እንደሚለው ዛሬ ነገሮችን ጥሶ ወደ አንቺ ይመጣል። እሺ፣ በሌላ ላስረዳችሁ። አሁንም ሬማን ወይም የተላከን ቃል ሐዋርያት የኔ ጌታ አብረው ሲፈውሱ ጌታ ነፃ እያወጣ ተከተሉትና ሲመሻሽ ወደ ተራራ ሊጸልይ እሱ ለመሄድ ፈለገና ተሻገሩ አላቸው። እሱ ወደ ተራራ ሊጸልይ ወጣ። ባጭር ለማድረግ ከሄዱ በሌሊቱ ሶስተኛው ክፍል ላይ ወይም በእኛ ሰዓት አቆጣጠር ይመስለኛል ሌሊቱ 9 ሰዓት አካባቢ ወይም በመሀለኛው አካባቢ ላይ ማለት ነው። Midnight አልፎ 9 ሰዓት አካባቢ ሊሆን ይችላል። ልክ ምን መጣ ይላል? ማዕበል ተነሳ ይላል። ሊገለብጥ ፏ ፏ። መቼስ እኛ ብዙም ባህርን ስለማናቀው ያለንበት አካባቢ ውሃ የለም። የእኛም ቤተሰቦቻችን ደግሞ ውሃን ሸሽተው በከተማ ሲከትሙ አይደል? ባህርን ያልኳቸው ለዚህ ነው። በጣም ከባድ ነገር ነው ባህር። ሰው ውቅያኖስ ወይም ባህር ላይ መርከብ በትክክል መንዳት ካልቻለ ሊጠፋ ይችላል። ይጠፋል። በቃ ጥፍት ጥፍት ለዘላለም ላይገኝ ይችላል። ስለዚህ በኮምፓሳቸው ነው የሚነዱት። እየነዱ የት መሄድ እንዳለባቸው እንደዛ ነው። ሊጠፉ ይችላሉ። በሄሊኮፕተር ተፈልገው ላይገኙ ሁሉ ይችላሉ። ምን ያክል ትልቅ እንደሆነ አስብ።
ከዚህ ካለንበት የቆዳ stuff በጣም ብዙ እጅግ ጊዜ እነዚህ በውሃ የተሸፈነው ምድር ይበልጣል። ስለዚህ ያ መጥቶ አናወጣቸው፣ መርከባቸውን ወይም ጀልባቸውን ማናወጥ ጀመረ። እየው ለመትረፍ እያሉ ያለ ድንገት በውሃ ላይ የሚራመድ ሰውዬ መጣ። ማን ነው? የናዝሬቱ ኢየሱስ። እነሱ ግን ማን መሰላቸው? ምትሃት መሰላቸው። አረ ሊገለን ነው፣ የጥልቁ አውሬ መጣ፣ በቃ ሊያጠፋን ነው አሉ። ምክንያቱም በውሃ ላይ የሚራመድ ሰው አይተው አላውቁ። ከዛ የኔ ጌታ ቃል ላከላቸው። እኔ ነኝ፣ አረጋጋቸው ማለት ነው። የሚያረጋጋ አሁን ምን ማለት ነው? ሻሎም ሻሎም እኔ ነኝ ካላቸው እሱ ከቆመበት አንተ ትሰምጣለህ እንዴ? አሰምጥም። ትኖራላችሁ ያለው ማን ነው? እሱ ነው። ታገለግላላችሁ ያለው እሱ ነው። አሳ አይደለም ማጥመድ፣ ሰው ማጥመድ ትጀምራላችሁ እሱ ነው። እሱ ደግሞ ወጀቡ ላይም ባህሩ ላይ ምን ብሎበታል? ቆሞበታል። ባልቆምከው ነገር ዛሬ ትቆማለህ። በሚያሰጥመው ብዙዎችን ባሰጠመው ነገር፣ ብዙዎች በደነገጡበት ነገር አንተ ግን ትራመድበታለህ። Look፣ ቆመበት ይላል። እየተራመደበት መጣ ካለ በኋላ አስቆመው እኮ አይልም። እኔ ነኝ ሲል አሁን ቆንጆ ተማሪዎች አሉ። ከተማሪዎች መካከል ምርጥ ተማሪዎች የሚባሉ አሉ። ገና ስታወራ የሚገባቸው፣ ቤታቸው ገብቶ የሚያጠኑ ሰዎች፣ ምን ነበር ነብዩ ያለው፣ ምን ነበር እግዚአብሔር የተናገረው የሚያጠኑ የሚጸልዩ ሰዎች አሉ። እንደዚህ አይነት ምርጥ ተማሪዎች አሉ። ከዛ መካከል አንዱ ጴጥሮስ ነበር። ፒተር እንደዚህ ያለ፣ ጌታ አንተ ነህ? አዎ። እየተራመድክ የመጣው እባክህ ለእኔም ቃል ስጠኝ አለ። ቃል ላክልኝ አለው። እኔ በሆን እጮህ ነበረ እባክህ። ምን ላክልኝ አለው? ቃል ብቻ ላክልኝ አለው። በውሃ ላይ የሚያራምድ ቃል ላክልኝ፣ በባህር ላይ የሚያራምድ ቃል ላክልኝ፣ በወጀብ ላይ የሚያራምድ ቃል ላክልኝ። ሰው ሁሉ በሚጠፋበት ነገር ላይ እኔን ከፍ ብዬ የሚያስገደኝ ቃል ምን ያርግልኝ? ላክልኝ አለው። አሁን በቃል የመኖር ጥበቡን ተመልከቱ። ወዲያው የኔ ጌታ ቃል ላከለት። ና። አይታይም፣ መንሰላል አይደለም፣ ጀልባ አይደለም የላከለት፣ just word። ና ሲለው አሜን እስቲ በለው፣ አሜን በለው እስቲ። ወዲያው አለና አሁን በአሜንታ ባህሩን ረገጥ ሲያደርገው እንደ መሬት ሆነለት። ይገርማል። ወይ የእግዚአብሔር አለና ሁለተኛውን እግሩን ደገመ። ወይ የጌታና ባህር ላይ አቆመኝ። የሚገርም ነው። መራመድ ጀመረ። ከዛ መሄድ ጀመረ፣ ልክ እንደ ኢየሱስ። ቅድም ግን ጀልባ ውስጥ ሲፈራ ነበረ። ቅድም ሲናወጥ ነበረ። ዛሬ እነግርሃለሁ፣ ከምትናወጥበት ነገር የሚያወጣ የሚያወጣ የተላከ ቃል ይመጣልሃል። ከፍ የሚያደርግ ቃል ይመጣልሃል። በወጀብ ላይ የሚያራምድ ቃል ይመጣልሃል። በአውሎ ንፋስ ላይ የሚያራምድ ቃል ይመጣልሃል። ብዙዎችን ባጠፋው ነገር ላይ ረግጠህ እንድትሄድ የሚያደርግ ቃል ይመጣልሃል። ቃሉን ላከ፣ ፈወሳቸው፣ ከመከራቸው አዳናቸው። ምንድን ነው የመጣላቸው? Just word ነው የመጣለት። አሁን በባህር ላይ የተራመደው ማን ነው? ዮሐንስ ነው? ያዕቆብ ነው ወይስ ጴጥሮስ ነው? እሺ look፣ አሁን ፒተር እየተራመደ ሄደ አይደለ? አሁን እነሱ ሁሉ ሰምቷል አልሰሙም? ለእነሱ ሎጎስ ነው፣ ለሱ ሬማ ነው። ጀልባ ውስጥ ላሉ ሁሉ ለትምህርት እንዲሆናቸው ይጠቅማቸዋል። ለሱ ግን እያራመደ ያስኬደዋል። ይኸውልህ፣ ለዚህ ነው መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ፣ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለጽድቅ ይላል። በቃ ለምክር፣ ለተግሣጽ፣ ልብን ለማቅናት፣ ለጽድቅ ላለው ሁሉ በቃ ምን እንዲሆን ተጻፈ ይለናል። ክብር ለእግዚአብሔር ይሁን። እስቲ ላንብበው ቃሉ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ አንደኛ ለትምህርት፣ ሁለተኛ ለተግሣጽ፣ ሶስተኛ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል። ለዚህ ነው የተጻፈው ይላል። አንደኛ ለትምህርት ነው የሚለው። ስለዚህ ለእነሱ ጀልባ ላይ ላሉት ለትምህርታቸው፣ ለሱስ ለመሻገሪያ። እሺ፣ rhema word ን መጠቀም በጣም ወይም ደግሞ የእግዚአብሔር የተላከ ቃል መጠቀም በጣም አስፈላጊ ነው። ለምሳሌ ልንገራችሁ።
አንድ ጊዜ ጥሩ ተማሪ አሁንም ልጥራላችሁ። እስቲ ጥሩ ተማሪ በሉ እስቲ። ለምሳሌ አሁን ጥሩ ተማሪ ብትሉኝ፣ አሁን ጥሩ ተማሪዎች እየጻፉ ነው፣ በአሁን ሰዓት ብለው እየጻፉ ነው ወረቀት ይዘው። አንዳንዶች ደግሞ በጣም ጥሩ ተማሪዎች አሉ፣ ሁለተኛ የሚቀጥሉ ልባቸው ላይ እየጻፉ ነው። ጥቅሷን ይይዟታል። ከዛ በኋላ ስጠይቃቸው ምንድን ነበር ነብዩ ያለው ስትል ምን ያደርጋሉ? ዛሬ ስለተላከ ቃል ይለዋል። ከዛስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ይለዋል። ከዛስ መጽሐፍ ቅዱስ ደግሞ ለሁለት ከፈለው፣ ሌጎስና ሬማ። ስለዚህ ዛሬ የተላከ ቃል ለእኔ መጥቷል ይላል። በል እስቲ የተላከ ቃል መች ነው የሚሰራው? የሚሰራው መች ነው? መመንዘር ያለብን መች ነው? ዕብራውያን መጽሐፍ ላይ አውጡልኝ። ዕብራውያን ምዕራፍ 4 ላይ አሁን ብዙ ሰው ምን ነበር የሚፈልገው መሰላችሁ? ቃሉ ላይ ሳይሆን ጸሎቷ ላይ ብቻ ነው የሚያተኩረው። ጸሎቱ እንዲጸናልህ የምትፈልግ ከሆነ ቃሉ በጣም አስፈላጊ ነገር ነው። ዕብራውያን ምዕራፍ 4 ቁጥር 2 ወይም ቁጥር 1 ጀምረን እናንብበው። እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ቁጥር 2፣ ለእነዚያ ደግሞ እንደተነገረ ለእኛ የምስራቹ ቃል ተሰብኮልናል። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ብሎ ይናገራል። ስለዚህ የእግዚአብሔር ቃል እኛ ጋር መስራት አንዱ የሚጀምረው ምን ሲሆን ነው? አማኝ ስንሆን ነው። ቃሉ ለእኔ ተልኳል ብለን ስናምን ነው። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። የምስራቹ ቃል ለእኛ እንደተሰበከ ለእነሱም ተሰብኮላቸው ነበር ካለ በኋላ፣ ነገር ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ብሎ ይናገራል። ማመን ሲጀምር ልክ የበላኸው ምግብ ጨጓራ ላይ ገብቶ digest ማድረግ እንደጀመረ፣ መፍጨት እንደጀመረ፣ ከዛ እየተለወጠ ደግሞ ለሰውነት እንደሚጠቅም ወደ ግሉኮስ እየተለወጠ ወደ ሰውነት ልክ እንደሚደርስ፣ ልክ እንደዚሁ ማለት ነው። ወደ ጥቅም ላይ እንዲውል የሚያደርገው የእግዚአብሔር ቃልን ለአንተ እድገት የሚሆንልህ፣ ለለውጥ የሚሆንልህ ምን ስታደርግ ነው? ስታምን ብቻ ነው። ለዚህ ነው የሰሙት ቃል ካለ በኋላ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ብሎ ይነግራል። ዛሬ ቃል ይመጣል፣ በእምነት ካንተ ጋር ይዋሃዳል። ለስራ የመጣ ስራህን ይፈውሳል። ለጤና የመጣ ጤናህን ይፈውሳል። ለልጆች የመጣ ልጆችን ይፈውሳል። ለፋይናንስ የመጣ ፋይናንስን ይፈውሳል። ዛሬ በኢየሱስ ስም የተላከ ቃል ወደ አንተ መጥቷል። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ታዲያ ሁለት ነገር ተናግሬ ጠቅለል አደርገዋለሁ ለዛሬ የሚሆነው። አንደኛ መዝሙር 107 ላይ አውጡልኝ። የተላከ ቃል ያለው ማን ነው? 107 ቁጥር 19፣ በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው። እንዲህ ይላል መጽሐፍ ቅዱስ፣ በተጨነቁ ጊዜ ወደ እግዚአብሔር ጮኹ ካለ በኋላ ከመከራቸው አዳናቸው። እንዴት አዳናቸው ብላችሁ ስትጠይቁት መጽሐፉን ቃሉን ላከላቸው ይላል። ቃሉን ላከ፣ ከዛስ ፈወሳቸው ካለ በኋላ ከጥፋታቸው ምን አረጋቸው? አዳናቸው። እግዚአብሔር ዛሬ ቃሉን ይልካል፣ ቤት ይፈወሳል። እግዚአብሔር ዛሬ ቃሉን ይልካል፣ ጤና ይፈወሳል። እግዚአብሔር ዛሬ ቃሉን ይልካል፣ ስራ ይፈወሳል። እግዚአብሔር ቃሉን ይልካል፣ ልጆች ይፈወሳሉ። ዛሬ ቃል ይላክልሃል። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸው ምን አደረጋቸው? አዳናቸው ይላል። እግዚአብሔር አምላክ ምንም ነገር ለመስራት ሲፈልግ የሚሰራው በቃሉ አማካኝነት ነው። እግዚአብሔር በቃሉ አማካኝነት ይፈውሳል። እግዚአብሔር በቃሉ አማካኝነት የተሰበረውን ይጠግናል። በቃሉ አማካኝነት እግዚአብሔር የሞተውን ያስነሳል። በቃሉ አማካኝነት የሌለውን ነገር ወደ አንተ ያመጣል። እግዚአብሔር ቃሉን ይልካል፣ ይፈጥራል። ዛሬ ቃል ይመጣልሃል። የሌለህ ነገር ወደ አንተ መምጣት ይጀምራል። ለምሳሌ ኢሳይያስ 55 ላይ እንደዚህ የሚል ቃል አለ። በጣም የምወደው ቃል፣ አንተም ቃል መጥቶለት ነው እንግዲህ። አንተም የማታውቀውን ሕዝብ ትጠራለህ፣ የእስራኤል ቅዱስ እግዚአብሔር አክብሮሃልና ስለ አምላክ ስለ እግዚአብሔር የማያውቁ ሕዝቦች ወደ አንተ ይሮጣሉ ይላል። ይኸውልህ ዛሬ ቃል ይመጣላል፣ የማታውቀው በረከት ወደ አንተ ይሮጣል። ቃል ይመጣላል፣ የማታውቀው ሕዝብ ወደ አንተ ይሮጥልሃል። አንተ የማታውቀው ቋንቋቸውን የማታውቃቸው ሕዝቦች ወደ አንተ መገስገስ ይጀምራሉ። አንተም ይላል የእግዚአብሔር ቃል ሲናገር የማታውቀውን ሕዝብ ትጠራለህ፣ የእስራኤል ቅዱስ እግዚአብሔር አክብሯልና ስለ አምላክ ስለ እግዚአብሔር የማያውቁ ሕዝቦች ካለ በኋላ ወደ አንተ ይሮጣሉ። አያውቁም፣ ግን በዝና አንተ ማወቅ ይጀምራሉ። ዛሬ ቃል አወጣለሁ፣ ቤታችሁ ይፈወሳል፣ ነገራችሁ ይፈወሳል፣ ታሪካችሁ ይቀየራል። በመከራ ጊዜ እኮ ነው የጮሁት። ስለዚህ የእግዚአብሔር ቃል ምን የሚያደርግ ነው አልኳችሁ። እግዚአብሔር ምንም ነገር ለመስራት የሚጠቀመው ቃሉንና ቃሉን ብቻ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከፈለገ ታውቃላችሁ፣ ከአሕዛብ መካከልም አንዳንዴ ይመርጣል። ከፈለገ እኮ ለቂሮስ እንደዚህ አለው፣ ለቀባሁት ለቂሮስ አለ በቃ አሕዛብን አስገዛ ዘንድ። ክብር ለእግዚአብሔር ይሁን። ተራሮቹን ከፊቱ እሄዳለሁ፣ ተራሮቹን ትክክል አደርጋለሁ፣ የነሐሱን ደጆች እሰብራለሁ፣ የብረት መወርወሪያውን እቆርጣለሁ። አይገርምም? ይኸውልህ ዛሬ ቃል ይመጣልሃል፣ ታሪክ ይፈወሳል።